ጌታ ስም የተባረከ ይሁን። እግዚአብሔር ይህንን መልካም እድል ስለሰጠን እናመሰግነዋለን። የጌታን ቃል አብረን እየተካፈልን ያለ ነው። በተለይ አንድ ዋና ሀሳብ ላይ ነው እየተነጋገርን የቆየ ነው። መብት የሚለው ጉዳይ፣ ክርስቲያናዊ መብት፣ የአገልጋይ መብት፣ ሐዋርያዊ መብት እንዴት ጥቅም ላይ ይዋል፣ እንዴትስ ለሌሎች በጎ እንዲሆን እናድርገው የሚል ዋና ጥያቄ ይዘን እየተነጋገርን እንደሆነ ሁላችሁ ታውቃላችሁ። በዚህ ጉዳይ ላይ አንደኛ ቆሮንቶስ ምዕራፍ 9 ነው እየተማርን ያለ ነው። እዚያ አንደኛ ቆሮንቶስ ምዕራፍ 9 ላይ ሐዋርያው ጳውሎስ ዋና የሚናገረው ነገር እኔ ነፃ ሰው ነኝ፣ መብት ያለኝ ሰው ነኝ፣ ሐዋርያ ነኝ፣ ጌታን አይቼዋለሁ ባይኔ፣ ደግሞ የኔ የሥራ ፍሬ የሆናችሁ እናንተ የቆሮንቶስ ምዕመናን ናችሁ። ሐዋርያነቴ ማህተም አለው፣ ማረጋገጫ አለው በእናንተ ሕይወት ውስጥ። እንደዚህ ሆኖ እንኳን እያለ መብቴን ትቻለሁ። እንደ ሌሎቹ ወንድሞች ሚስቴን እህቴን ይዤ ልዞር እችላለሁ። ገንዘብ ልጠይቅ እችላለሁ። ለአገልግሎቴ ክፍያ ልጠይቅ እችላለሁ። ይሄ መብት አለኝ፣ ግን ትቼዋለሁ ብሎ ያለበትን ምዕራፍ ነው። ሌሎችን መብታችሁን ተው እያለ ስለተናገረ አሁን የራሱን ምሳሌ እየሰጠን እንደሆነ ስነጋገር እንደነበር ታውቃላችሁ። ዛሬ በተለይ ምዕራፍ 9 ከቁጥር 19 እስከ 23 ያለውን አብረን እንድንመለከት ልጋብዛችሁ ነው የፈለግኩት። አንደኛ ቆሮንቶስ 9 ከ19 እስከ 23 ድረስ ያለውን እዚያ ላይ ወንድማችን ሐዋርያው ጳውሎስ ምንድን ነው የሚናገረው? የሕይወቱስ ዋና መርህ ምንድን ነው የሚለውን አብረን እናያለን። በመንፈሱ ጌታ እንዲገልጥልን አጭር ጸሎት ጸልየን እንድንቀጥል ጋብዛችኋለሁ። ጌታ እግዚአብሔር ስምህ ይባረክ። መንፈስ ቅዱስ ሆይ አንተ ለሰው ልብ የሚሆነውን መልእክት የምትልክ ነህ። ታስረዳን ዘንድ ታበራልን ዘንድ እግዚአብሔር ሆይ የዚህን አገልጋይ የዚህን ባሪያ የጳውሎስን ልቡና አንተም ደግሞ የሰጠኸውን ታላቅ ጸጋ እንድናስተውል ደግሞ ምሳሌ እንድናደርገው አንተ ታሳየን ዘንድ እለምንሃለሁ በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። መጀመሪያ እስቲ ላንብበው። ይሄ በጣም አስደናቂ ክፍል ነው። ብዙዎቻችሁ ብዙ ጊዜ አይታችሁትም ሊሆን ይችላል። የሐዋርያዊ ጳውሎስን የወንጌል ጥማት፣ የወንጌል ጉጉት፣ ለወንጌል ያለው ገብጋባነት ምን ያህል እንደሆነ የምናይበት ክፍል ነው። መላ ነፍሱን ወንጌል ውስጥ የዘፈቀ ሰው ነው። ለአገልግሎት ራሱን መሬት ላይ የጣለ ሰው ነው እና እንደዚህ ይላል። ቁጥር 19 ጀምሮ አነባለሁኝ። ከሰው ሁሉ አርነት የወጣሁ ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ። በወንጌልም ማኅበርተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ብሎ ይላል። አስደናቂ ነው በእውነት። እንደዚህ ሰው በእውነት በትልቅ ትምክህት ሊናገር የሚችል ሰው መኖሩን እጠራጠራለሁ። በጣም ኃይለኛ ንግግር ነው የሚናገረው ያለ። እጠቅም ዘንድ እጠቅም ዘንድ እጠቅም ዘንድ ሆንኩኝ እንደዚህ እያለ ራሱ ይናገራል። ይቺ እጠቅም ዘንድ የምትለዋ ንግግር በጣም ኃይለኛ ንግግር ናት። ሐዋርያው ጳውሎስ ራሱን ማንነቱን ሲቀያይር ነው የምናየው። በየአይነቱ እቀያይራለሁ፣ ምናልባት እጠቅም እንደሆነ ብዬ አድን እንደሆን ብዬ አተርፍ እንደሆን ብዬ ቀያየርኩኝ ራሴን ነው የሚለው። በየት በየት ቀያየርኩኝ ይላል። እዚህ ላይ አይታችሁ እንደሆነ አንድ አራት ቦታዎችን ያነሳል። እኔ ነፃ ሆኜ እያለሁኝ እንደ ባሪያ ሆንኩኝ፣ ለአይሁድ እንደ አይሁድ ሆንኩኝ፣ ከሕግ በታች ላሉት ከሕግ በታች ሳልኖር ግን እንደነሱ ከሕግ በታች ሆንኩኝ፣ ለሕግ ተገዢ ሆንኩኝ። ሕግ የሌላቸው ምንም ሕግ የማያውቁ አሕዛብ እኔ በክርስቶስ ሕግ እየኖርኩ እንኳን ለነሱ ሕግ እንደሌለው ሰው ሆንኩኝ። ደካሞች ማስተውሉ የማይገባቸው የእግዚአብሔር ለነሱ እንደ ደካሞች ሆንኩኝ ብሎ ራሱን በዝርዝር ሲያሳይ እንመለከታለን። ይሄ አስደናቂ ነው በጣም። ወንድማችን ሐዋርያው ጳውሎስ ነፃ ሰው ነው።
ነፃ ሰው ነው። ቀደም ብሎ በዚያው ምዕራፍ በምዕራፍ 9 ቁጥር 1-2 ላይ እንዳየነው እኔ ነፃ አይደለሁምን ብሎ ነው የሚጀምረው። ነፃ ሰው ነው። በማንም የተገዛ ሰው አይደለም። ወደ ፈለገው ለመሄድ ይችላል። የፈለገውን ሊያደርግ ይችላል። መብቱን ለመጠየቅም ነፃ ሰው ነው። ማንም መብቱን ሊያግድበት አይችልም። የራሱ ሰው ነው። ይህንን ያውቀዋል። ነፃ ሰው አይደለሁምን? ግን ለሁሉ እንደ ባሪያ ሆንኩኝ፣ ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ሆንኩ ይላል። ለመጥቀም ብዬ ባርነትን በፈቃድ ወሰድኩት ነው የሚለው። አገልጋይነትን፣ ዝቅ ማለትን፣ እሺ ማለትን፣ መታዘዝን፣ መገዛትን ወሰድኩት እጠቅም እንደሆነ ብዬ ብሎ ይላል። አስደናቂ ንግግር ነው በጣም። ለማዳን እንድችል ብዬ ራሴን ከሁሉ ጋራ በእነሱ ሁኔታ ውስጥ አስቀመጥኩኝ ነው የሚለው። ለምሳሌ አይሁድን የምታውቋቸው ናችሁ። አይሁድ በጣም ትልቅ ታሪክ ያላቸው፣ በታሪካቸው የሚኮሩ፣ የእግዚአብሔር ምርጥ ሕዝብ ነን ብለው የሚያስቡ፣ ቅዱሳት መጽሐፍት በእጃችን ናቸው ብለው የሚያምኑ፣ ትልልቅ መሪዎቻቸውን እያነሱ የሚኩራሩ፣ በጣም ራሳቸውን የቻሉ ከፍ ያሉ ሰዎች ናቸው። በዚህ ማህበረሰብ ውስጥ ወንጌልን መናገር በጣም ከባድ ነው። አዲስ ነቢይ ኢየሱስ ክርስቶስ ተነስቷል፣ በረት ቢወለድም የአምላክ ልጅ ነው ብሎ መናገር ቀላል አይደለም። ሊሰሙት ጨርሶ አይችሉም። እንዲሰሙኝ ብዬ እንደነሱ ሆንኩኝ። በአይሁድ ስርዓት ውስጥ ገባው። አንድ ቦታ ምናልባት እናስታውሳለን፣ ሐዋርያት ስራ ላይ አይሁድ እንዳይቃወሙት ብሎ አብሮት የነበረውን ጢሞቴዎስን ይገርዘዋል። ያልተገረዘ ግሪክ አሕዛብ ይዞብን ገባ መቅደስ ውስጥ ብለው እንዳያባርሩት፣ እንዳይወግሩት፣ እንቅፋት እንዳይሆን ብሎ ሄዶ ያስገርዘዋል ጢሞቴዎስን። አምኖበት አይደለም፣ ግዝረት ምንም ዋጋ እንደሌለው ያውቃል በአዲስ ኪዳን አስተሳሰብ። ግን ለአይሁድ መሰናከያ እንዳልሆን ብዬ፣ እንቅፋት እንዳልሆን ብዬ፣ ከነሱ አንዳንዶችን ባድን ብዬ እንደ አይሁድ ሆንኩኝ። ሕግ የሌላቸው ማነው ከሕግ በታች ያሉትን አድን ዘንድ ብዬ ከሕግ በታች እንዳለ ሆንኩኝ። በሕግ የምገዛ አይደለሁም። እኔ በክርስቶስ ጸጋ ነፃ የወጣሁ ሰው ነኝ። አትብላ፣ አትቅመስ፣ አትንካ በሚል ሕግ ስር አይደለሁም። እኔ ግን ይሄን መብት ተጠቅሜ የፈለግኩትን አደርጋለሁ ብል አሰናክላቸዋለሁ። ወንጌል አይደርስም ወደ እነሱ። ስለዚህ እኔም ልክ እንደነሱ ከሕግ በታች ሆንኩኝ። አትቅመስ ሲሉ አልቀምስም፣ እሺ። አትንካ አልነካም፣ እሺ። ልበስ ይሄንን ልብስ እለብሳለሁ፣ እሺ። በሕግ ስር እንዳለው ሰው ሆንኩኝ፣ አድናቸው እንደው ብዬ። ደግሞ ሕግ የሌላቸው አሉ፣ አሕዛብ ምንም የተጻፈ ሕግ የላቸውም፣ በሕሊና ሕግ ብቻ የሚመሩ። ለእነሱም ሕግ አልጠቀስኩም፣ ልክ እንደነሱ ሆንኩኝ። የሚያስደንቅ እኮ ነው በጣም። ደግሞ ይህን በሕይወቱ እናየዋለን ሐዋርያት ሥራ ላይ ከአይሁድ መካከል ወደ አይሁድ አካባቢ ሲደርስ ወደ ምኩራብ ገብቶ የሙሴን ቶራ ወስዶ ነው የሚያነበው። የነቢያትን መጽሐፍ ወስዶ ነው የሚሟገተው፣ የሚከራከረው። እንደ አይሁድ ሆኖ ነው መጽሐፍቱን የሚሞግት። ግን ወደ ግሪክ ሲሄድ፣ ወደ አሕዛብ መካከል ሲሄድ የአይሁድን መጽሐፍ አይደለም የሚጠቅሰው፣ የግሪክ ፈላስፎችን ይጠቅሳል። የእናንተ ሊቃውንት እንደተናገሩት ይላል። አመክንዮን ይጠቅሳል። እንዴት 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 ለድንጋይ ትሰግዳላችሁ እናንተ ለሰራችሁት? ቢያንስ ቢያንስ እኩዮች ናችሁ፣ ቢያንስ ቢያንስ እናንተ እንዴት ዝቅ ትላላችሁ ለድንጋይ ብሎ አመክንዮን ይጠቅሳል፣ ፈላስፎችን ይጠቅሳል። እንደ ሁኔታው ዞርኩኝ ነው የሚለው። ሕግ ለሌላቸው ሕግ እንደሌላቸው ሆንኩኝ። ለደካሞች ለማይገባቸው ነገረ መለኮት ለነሱ ምንም እንደማያውቅ ሰው እንደማይም ሆኜ ግን ወንጌልን አደረስኩላቸው አድናቸው እንደሆነ ብዬ ብሎ ይላል። አይገርምም? ይሄ ልብ ውስጥ የሚያንገበግበው ነገር ወንጌል ብቻ ነበረ። ታዋቂነት አልነበረም። መራቀቅ አልነበረም። ወገናዊነት አልነበረም። ወንጌል ብቻውን ትልቅ ነበር በፊቱ። እኔ እናንተ መጠየቅ እፈልጋለሁ። ለወንጌል ብላችሁ ምንድን ነው የምታዉት? በህብረተሰባችን መካከል በእነሱ ጫማ ውስጥ ለመግባት ምን ያህል ጥረት ነው የምናደርገው?
ምን ያህል ጥረት የምናደርገው? የሚያመልኩበት ስፍራ ሄደን ወይም በእነሱ የአምልኮ ሁኔታ ውስጥ ሆነን ወንጌል ለማድረስ ፈቃደኞች ነን? ለመሆኑ እንዲያውስ ስለ እነሱ ለማወቅስ እንፈልጋለን ወይ? በጣም እኮ ትልቅ ጥያቄ ነው። በተለይ እኛ ወንጌላውያን፣ የወንጌል አማኞች ትልቅ ጥያቄ እኮ አለብን። ለመሆኑ ስለ ሌላው እምነትስ መመራመር ጀምረናል ወይ? እናውቃለን ወይ? ምን ማለታቸው ነው ይህን ሲያደርጉ? ለምንድን ነው እንደዚህ የሚሉት? ለምንድን ነው ወንጌልን መቀበል የሚቸግራቸው? ጠይቀን እናውቃለን ወይስ ብትቀበል ተቀበል ባትቀበል ተወው በሚል በላያቸው ላይ ወንጌልን እንደ ናዳ ነው የምናወርደው? እንደነሱ ሆንኩ እኮ ይላል። እንደነሱ ሆንኩ። አንድ ብቻ ልናገርና ምናልባት ብደመድመው ሳይሻል አይቀርም። አንድ በጣም ልቤን የነካኝ ምስክርነት፣ አንድ ጊዜ ለማስተማር ሄድኩኝ አንድ ቦታ እና እባካችሁን እናንተ ወንጌላውያን፣ እናንተ መጋቢዎች አልኩኝ። እዛ የተሰበሰቡት መጋቢዎች ነበሩ። እባካችሁ እንደ ጌታችን እንደ ኢየሱስ ክርስቶስ ስጋ እንሁን፣ በሰው መካከል እንደነሱ እንሁን፣ ወንጌል ለማድረስ እንድንችል ብዬ ይሄንን ስል ሰምቷል አንድ ወንጌላዊ። በኋላ ለረፍት እንደወጣን ጠጋለና ወንድም ንጉሴ እፈልግሃለሁ፣ እኔ አሁን ልክ እንደተናገርከው ነው የሆንኩት አለኝ። እንዴት ስለው በቃ ልክ እንደ ጌታ ኢየሱስ ክርስቶስ በሰው መሃል፣ በሰው ኑሮ፣ በሰው ሕይወት፣ በሰው ባህል ውስጥ ገብቻለሁ አለኝ። ልንገርህ አለኝ፣ ጌታ ሂድ ወደሚለኝ እሄዳለሁ። ለምሳሌ አሁን በቅርብ ጊዜ ወደ ደቡብ ምዕራብ ኢትዮጵያ ሂድ አለኝ። እሺ አልኩት። አላቃቸውም፣ ባህላቸውን አላቅም። በጫካ ውስጥ ነው የሚኖሩት። ቋንቋቸውን አላቅም። ልብስ አይለብሱም፣ ራቁታቸውን ነው የሚሄዱት። ሂድ ሲለኝ እሺ ብዬ ሄድኩኝ። ከእነሱ ጋር አብሬ ቆየሁ። የጌታን ቃል ወንጌልን አስተማርኳቸው። የሚገርም ነገር ነው። ብዙዎቹ አመኑ። አንድ ትንሽ ቤተ ክርስቲያን እዚያው ተመሰረተች አለኝ። በጣም ደስ አለኝ። ግን ልንገርህ አለኝ፣ ጨርሼ አገልግሎቴን ልሄድ ስል ያረጉትን ልንገርህ አለኝ። ምን አረጉ አልኩት። ድግስ፣ መሸኛ ድግስ አዘጋጁ። ቆይ ወንድማችን አሉኝ። ትልቅ ብረት ድስት አመጡ። ውሃ አፈሉ፣ ይፍለቀለቃል ውሃው። ከዚያ ዶሮይቱን አፈፍ አረጓት ከጎዳናው ላይ እና እንዳለች ነከሯት አለኝ። ውሃ ውስጥ አልኩ። አዎ የፈላ ውሃ ውስጥ እንዳለች ከተቷት አለኝ። እና ምን ሊነግረኝ ይሆን እያልኩ ስጠብቅ ከዛ ሙክክ ስትል ሰቅስቀው አወጧት። በትልቅ ትሬ ላይ ገለበጡ እና ወንድማችን በል ተጋበዝ አሉኝ። በላህ እንዴ አልኩት። እኔ ወንድም ንጉሴ ታዲያ ምን አደርጋለሁ? እንክት አድርጌ በላሁ እንጂ። በኋላ እንደሚበልጠኝ ገባኝ ይሄ ወንድምና በጥሞና ማዳመጥ ጀመርኩኝ። ግን ልንገርህ ደግሞ አለኝ፣ ይሄንን አድርገው ከጨረሱ በኋላ ስሄድ ቆይ ቆይ አሉኝ እና ምን አሉኝ? ለምን ይሄን ኢየሱስ የተባለውን እንዳመንን ታውቃለህ ብለው ጠየቁኝ። ለምንድን ነው ያመናችሁት ስል፣ ስማ ኢየሱስ የሚባለው ሰው እኛን አያቀንም፣ አንተን ከሩቅ አገር ሂድና ጠይቃቸው ካለ በጣም ጥሩ ሰው መሆን አለበት ብለን ነው በእውነት አሉኝ አለ። ከልቤ የማይጠፋ ትልቅ ነገር ተማርኩ ያን ቀን። ኢየሱስ ክርስቶስን ወከለው። በዚያ ማህበረሰብ ውስጥ ልክ እንደነሱ ሆኖ ወንጌልን አቀረበ። ይሄ እንዴት አይነት ዋጋ ያለው አካሄድ ነው! እና ሐዋርያው ጳውሎስ ምን ይላል? ይችን ማህበርተኝነት እንዳላጣ፣ ይችን የወንጌል ተካፋይነት እንዳላጣ ሁሉን አደርጋለሁ ለሁሉ ሰው ብሎ ይላል። እንዴት ነን እኛ እያልኩ ልጠይቅ እፈልጋለሁ። እስከዚህ ድረስ እንሄዳለን ወይ? አንዳንድ የለመድናቸው ነገር ቢቀሩ ምን ይሆናል? ለምሳሌ በፍራሽ ላይ መተኛት አንዳንድ ቀን ቢቀርስ፣ አንዳንድ ቦታ አይተኙማ በፍራሽ ላይ ለወንጌል ሲባል። አንዳንድ ቀን እኛ እዚህ ከተማ ያለን ሰዎች ብዙ የመብል አይነት አለን፣ መርጠን እንበላለን። አንዳንድ ቀን ምናልባት የማንመርጠውን እንበላ ይሆን? ለወንጌል ስንል ደስ የማይለን ባህል ይኖራል። አንዳንድ ባህሎች አንዳንዶቻችን እንዲያውም ሳናፍር እንናገር፣ አሁን የእነንትና ባህል በጣም ነው የሚያስጠላኝ ሁሉ እንላለን። እንደ ወንጌል አድራሽ ሰው እንደዚህ ለማለት እንኳን አንችልም። በእውነት መድኃኒታችን ከሰማይ ባህል እኮ ነው ወደ ምድር ባህል የገባው እና የሰዎችን ቋንቋ ለመጥላት የሰዎችን ባህል ለመጥላት እንዴት ይቻላል? ይህን ሁሉ መንገድ አልፌ የወንጌል ማህበርተኝነት፣ የወንጌል ተካፋይነት፣ ከወንጌል የሚገኘው ደስታ እንዳያመልጠኝ ስል ይህን ሁሉ አደርጋለሁ ይላል ወንድማችን። እግዚአብሔር ይህን ልብ ይስጠን። በእውነት ሌላ ማለት አልፈልግም። በዚህ ዘመን ላሉ ልዩ ልዩ ባህል ላላቸው፣ ልዩ ልዩ ቋንቋ ለሚናገሩ፣ ዘመናዊ ይሁኑ ኋላ ቀር ይሁኑ፣ የሰለጠኑ ይሁኑ ያልሰለጠኑ ይሁኑ፣ ገንዘብ ይኑራቸው አይኑራቸው፣ ሃይማኖት አክራሪዎች ይሁኑ አይሁኑ፣ ሃይማኖት የለሾች ይሁኑ፣ ከሁሉ ጋር እንደነሱ ሆንኩኝ፣ ቀረብኳቸው፣ አድን ዘንድ እጠቅም ዘንድ ነው የሚለው። አለበለዚያ አንጠቅምም ወንድሞች። የሚያስፈራኝ እሱ ነው። አንጠቅምም፣ አናድንም። ራሳችን ይዘን እንቆማለን። አድን ዘንድ እጠቅም ዘንድ እንደነሱ ሆንኩ። እግዚአብሔር ያግዘን። እስቲ እንጸልይና እንጨርስ ይሄንን። ጌታ ኢየሱስ የእግዚአብሔር ልጅ ከሰማይ የወረድክ እና በአፈር ላይ የተራመድክ የሰው እንጀራ የበላህ ጌታ ኢየሱስ እንዳንተ ሰው ወዳጆች አድርገን፣ እንዳንተ ይህን የምስራች ለመስበክ ጌታ ሆይ አሰናዳን። ነፍሳችን ጌታ እግዚአብሔር ከወንጌል ጋር እንድትታሰር እለምንሃለሁ። አቤቱ እርዳን። በኢየሱስ ክርስቶስ ስም አሜን።